ከሰዎች ጋር ለመግባባት የሚረዳ ትልቅ ሚስጥር። አንድ ሰው አንድ ነገር እንዲሰራ ለማድረግ የሚረዳው በምድር ላይ ያለው ዘዴ አንድ ብቻ ነው። ያ ምን እንደሆነ አስበህ ታውቃለህ? ዘዴው በሰዎች ላይ የመስራት ፍላጎት እንዲያድርባቸው ማድረግ ነው። አስታውስ፣ ከሌላ ሰው ዘዴ የለም። እርግጥ ነው አንድ ሰው ላይ ሽጉጥ ደግነህ ሰዓቱን ልትቀበለው ትችላለህ። ወይም አንድ ተቀጣሪ ከሥራ አባርርሃለሁ እያልክ በማስፈራራት ብዙ ሥራ ልታሰራው ትችላለህ። አንድን ልጅ አለንጋ በማሳየት አንድ ነገር ልታሰራው ትችላለህ። ሆኖም እነኚህ አስጨናቂ መንገዶች አስፈላጊ ያልሆኑ መግባባቶችን ያስከትላሉ። እኔ አንተን አንድ ሥራ ለማሰራት የምጠቀምበት ዘዴ ሥራውን በፍላጎት እንድትሠራው ማድረግ ብቻ ነው። ዝነኛው የሥነ አእምሮ ሊቅ ሲግመንድ ፍሮይድ ከሁለት ነገሮች እንደተገኘን ይናገራሉ። እነሱም የወሲብ ግፊትና ታላቅ ለመሆን መመኘት ናቸው። ፕሮፌሰር ጆን ዲዊ የተባሉት ታላቅ ፈላስፋ ይህንን የፍሮይድ አባባል ትንሽ ለየት አድርገው ያቀርቡታል። እሳቸው በሰው ተፈጥሮ ውስጥ ከፍተኛ ግፊት ያለው ተፈላጊ የመሆን ምኞት ነው ይላሉ። ታላቅ የመሆን ምኞት የሚለውን ሐረግ አስታውስ። ስለዚህ በዚህ ጽንሰ ሐሳብ ውስጥ በጣም ያስፈልጉኛል፣ ላጣቸው አይገቡም የምትላቸው ነገሮች የተወሰኑ ናቸው። አብዛኛው ሰው የሚከተሉትን ነገሮች ይፈልጋል። ጤናና ሕይወትን መጠበቅ፣ ምግብ፣ መኝታ፣ ገንዘብና ገንዘብ የሚገዛቸውን ነገሮች፣ የፍትወት ሥጋ እርካታ፣ የልጆችን ደህንነት፣ ታላቅ የመሆን ምኞት። ከአንዱ በስተቀር ሌሎቹ በአብዛኛው ሊሟሉ ይችላሉ። ነገር ግን ከመብላትና ከመተኛት እኩል የምንፈልገው አንደኛው ነገር ተሟልቶ ታይቶን አያውቅም። እሱም ፍሮይድ ታላቅ የመሆን ምኞት ያለው፣ ዲዊ ደግሞ ተፈላጊ የመሆን ምኞት ብሎ የጠራው ነው። አብርሃም ሊንከን አንድ ደብዳቤ ሲጽፍ ማንኛውም ሰው መመስገን ይወዳል ብሎ ይጀምር ነበር። ዊልያም ጄምስ እንዲህ ይላል፣ በሰው ተፈጥሮ ውስጥ የሚገኘው ትልቅ ምኞት ለመወደድ መንሰፍሰፍ ነው። ልብ አድርግ፣ በመመኘት ስለመፈለግ አልተነገረም፣ ለመወደስ ሲሉ መንሰፍሰፍ እንጂ። ይህ ሳያቋርጥ የሚሞረሙር የመመስገን ረሃብ በሰዎች ተፈጥሮ ውስጥ ያለ ነገር ነው። ስለዚህ ይህንን የልብ ረሃብ አርክቶ የሚኖር ሰው ከሰዎች ጋር በቀላሉ መግባባት ይችላል። ታላቅ የመሆን ፍላጎት ሰውን ከእንስሳ ከሚለዩት ነገሮች አንዱ ነው። ለማስረዳት ያህል በልጅነቴ ለውድድር የሚቀርቡ ከብቶችና አሳማዎችን ይዘን ከአባቴ ጋር ወደ ከተማ እንሄድ እንደነበር ትዝ ይለኛል። በአብዛኞቹ ውድድሮቹ ባደለብናቸው አሳሞችና ከብቶች ሽልማቶችን እናገኝ ነበር። አንድ እንግዳ ወደ ቤት በመጣ ቁጥር ሽልማቶችን አውጥቶ ሲያሳይ ከፍተኛ የትልቅነት መንፈስ ይሰማው ነበር። በውድድሩ አንደኛ የወጡት አሳሞችና ከብቶች ግን ነገሩን ከቁብ አይቆጥሩትም። ይህ ታላቅ የመሆን ስሜት ነው አንዱን በትምህርት ያልገፋ የግሮሰሪ ትኬት ቆራጭ አድርጎ በርሜል ውስጥ ሻግተው የተቀመጡ የሕግ መጻሕፍትን በ50 ሳንቲም ሂሳብ ገዝቶ እንዲያነብ ያደረገው። ይህ ሰው ማን መሰለ? አብርሃም ሊንከን ነው። ይኸው ስሜት ነው ቻርለስ ዲከንስን ታላቅ ደራሲ ያደረገው። ሮክፌለርም ተጠቅሞት ሊጨርሰው የማይችለውን ገንዘብ እንዲያጋብስ አደረገው። ይህ ፍላጎት ነው ፋሽን እንድትለብስ፣ በቅርቡ የመጣችውን መኪና እንድትይዝ፣ ስለ ልጆች ጉብዝና እንድታወራ የሚገፋፋ። ይህ ታላቅ የመሆን ስሜት ነው በአፍላ ዕድሜ ላይ ያሉ ልጆችን የከተማ ወሮ በላ ተደባዳቢ የሚያደርጋቸው። ተፈላጊ የመሆን ስሜት እንዴት እንደምታገኝ ብትነግረኝ ማንነትህን እነግርሃለሁ። ይህ ነገር ባህሪን ይወስኗልና። ዲሊንገር የተባለው የታወቀ የባንክ ዘራፊ ሽፍታና ነፍሰ ገዳይ አንዴ በፖሊሶች ተከሶ ሳለ አንድ መጋዘን ውስጥ ዘሎ ገባና ድምፁን ከፍ አድርጎ በኩራት እኔ ዲሊንገር ነኝ ሲል ተናገረ። ይህ ሰው ዋነኛ የሕዝቡ ጠላት በመሆኑ ምን እንደሚያኮረው ይታያችሁ። በሌላ በኩል ፎክሌር በቻይና ውስጥ ሆስፒታል በማሰራት የተፈላጊነት ስሜቱን ያረካል። አስተውል፣ በዲሊንገርና በፎክሌር መካከል ያለው ዋና ልዩነት የታላቅነት ስሜታቸውን የሚገልጹበት መንገድ ነው። እስካሁን እንዳየናቸው ሰዎች አንድ ነገር እንዲሰሩ የሚገፋፋቸው ታላቅ የመሆን ወይም የተፈላጊነት ምኞት ነው። ስለዚህ ከሰዎች ጋር ለመግባባት ትልቁ ሚስጥር ምን ይመስልሃል? በፈረንሳይ የአሜሪካ አምባሳደር የነበረው ቤንጃሚን ፍራንክሊን ከሰዎች ጋር መግባባት በጣም ያዳበረ ሰው ነበር። ይህ ተሰጥኦ ያስገኘለት ምን እንደሆነ ተጠይቆ እንዲህ ብሎ መልሷል። ስለ ማንም ሰው መጥፎ ወሬ አላወራም። ሆኖም ስለ ሰዎች የማውቀውን ጥሩ ነገር ሁሉ እናገርላቸዋለሁ። ቂል ሰው ይተቻል፣ ያማል፣ ይኮንናል። መግባባት ይሏቸዋል ይህ ነው። ቶማስ ካርላይል እንዲህ ይላል፣ ትልቅ ሰው ለበታቾቹ የሚያሳየው ከበሬታ ትልቅነቱን ያሳያል። ሰዎችን ከመኮነን እንቆጠብ እስቲ።
ሐሳባቸውን ለመረዳት እንሞክር። አንድን ነገር እንዲፈጽሙ ለመረዳት እንጣር። ይህ ጥረት ከመኮነንና ከመተቸት የበለጠ ፍሬያማ ሆኖ እናገኘዋለን። ስለ ሰዎች ያለን መጥፎ አስተያየትን በመለወጥ ለሰዎች ሚዛናዊ፣ ተቻቻይ፣ ርህራሄን እንድንማር እናድርጋቸው። ሁሉን ማወቅ ሁሉን ይቅር ማለት ነው። ሰዎችን በማግባባት በችሎታቸው ታዋቂ በመሆናቸው በዓመት 1 ሚሊዮን ብር ደሞዝ ያገኙ የነበሩት አቶ ቻርልስ ስለ ችሎታቸው ሚስጥር ሲያስረዱ እንዲህ ይላሉ። የአንድን ሰው ችሎታ ለማዳበር ያንን ሰው ማመስገንና ማበረታታት እጅጉን አስፈላጊ ነው። በችሎታ ልቀው ከሚገኙ ሰዎች እንደሚሰጥ ትችት የአንድን ሰው የመስራትና የማደግ ጉጉት የሚገል ነገር የለም። በበኩሌ ማንንም ተችቼ አላውቅም። በሰዎችና በፍላጎት መስራት አምናለሁ። ሁልጊዜ ለማመስገን ጉጉት አለኝ። ስህተት ሳይ ግን ይቀፈኛል። ጥሩ ስራ ካየሁ ከልብ የመነጨ ምስጋናን ከማቅረብ አልቆጠብም። አቶ ሽዋብ ያደረጉት ይህንን ነበር። አብዛኞቹ ግን ተቃራኒውን ነው የምንፈጽመው። አንድን ነገር ካልተቀበልን ግን ተቃራኒውን ነው የምንፈጽመው። አንድን ነገር ካልተቀበልን ትችታችንን እናዥጎደጉደዋለን። ከተቀበልን ግን ዝም እንላለን። አንዳንድ ሰዎች ይህንን ሲያነቡ ወይም ይህንን ሲሰሙ ይህ ድሮ የምናውቀው ነው፣ ዝም ብሎ መቀባጠር ነው፣ ባዶ ሽንገላ ነው፣ አይ ይሄንማ ከዚህ በፊት ሞክሬው ነበር አይሰራም፣ ለሞኝ ሞኞቹ ካልሆነ ለኛ አይሆንም ይሉ ይሆናል። እርግጥ ነው ሽንገላ ለሚያመዛዝኑ ሰዎች አይሰራም። ምክንያቱም ጥልቀት የለውም። ራስን ከመውደድ የመነጨና ከእውነት የራቀ ስለሆነ ነው። እርግጥ አንዳንድ ሰዎች የውዳሴ ከንቱ ረሃብና ጥም ስላለባቸው ያገኙትን ሁሉ ይቀበላሉ። ጠኔ የያዘው ሰው ቅጠላ ቅጠልና ትላትል ከመብላት እንደማይመለስ ሁሉ። ለመሆኑ በምስጋናና በሽንገላ መካከል ያለው ልዩነት ምንድን ነው? ቀላል ነው። አንዱ እውነት ሲሆን ሌላኛው ከእውነት የራቀ ነው። አንደኛው ከልብ የመነጨ ሲሆን ሌላኛው ከአንገት በላይ የሚሰነዘር ነው። አንዱ ሌሎችን ከመውደድ የሚመነጭ ሲሆን ሌላው ከራስ ወዳድነት የሚመነጭ ነው። አንደኛው በመላው ዓለም የሚደነቅ ሲሆን ሌላው በመላው ዓለም የተወገዘ ነው። በአንድ ሰው መቃብር ላይ የሚከተለውን አንብቤያለሁ። ሊያጠቁ የሚከተሉህን ጠላቶች አትፍራ፣ የሚሸነግሉ ወዳጆችህን ግን ፍራ። ስለዚህ ከሰዎች ጋር በመግባባት አብሮ ለመኖር ስላከናወኗቸው ታላላቅ ነገሮች እናስብ። የሌሎችን ሰው መልካምነትና ተግባር መርምረን ለማግኘት እንጣር። ሽንገላን እናስወግድ። ሰዎችን ከልባችን ከማመስገን አንቆጠብ። ይህንን ብናደርግ ሰዎች የተናገርነውን ይቀበሉናል፣ የፈለግነውን በደስታና በፍቅር ይፈጽሙልናል። ለዛሬ የቀረበው መሰናዶ ይህንን ይመስል ነበር። ቸር ሰንብቱ። ዝግጅቱን ከወደዳችሁት ለወዳጅ ዘመዶቻችሁ share አድርጉ። የኢትዮፓግ Entertainment አባል እንድትሆኑም subscribe አድርጋችሁ ግቡ እንላለን። ቸር ቆዩ።